ፍልሰታ ቃሉ ግዕዝ ሲሆን ፈለሰ፣ ሄደ፣ ተጓዘ እንደማለት ሲሆን ፍልሰታ ማለት የእመቤታችን የቅድስት ድንግል ማርያምን የዕርገት ጉዞ የሚዘክር ቃል ነው። እመብርሃን በዚች ዓለም ለ64 ዓመታት ኖራ ነው ያረፈችው። ያረፈችበትም ቀን ጥር 21 ቀን ነው። ሐዋርያት የእመቤታችንን በድን ይዘው ሊቀብሯት ወደ ጌቴሰማኔ ይዘዋት ሲሄዱ አይሁድ አይተዋቸው በተኗቸው። ከሐዋርያቱም ላይ የእመቤታችንን በድን ሊገለብጥ የነበረ ታዎፍልያ የተባለ ሰውም በመልአኩ ሰይፍ እጁም ተቆርጧል። መላእክትም የእመቤታችንን አስክሬን ወስደው በዕፀ ሕይወት ስር አኑረውታል። ቀጥሎም ከ8 ወር በኋላ በነሐሴ ሐዋርያት አስክሬኑን እንደገና ከጌታ ተቀብለው በጸሎትና በምህላም ቀብረዋታል። በዚህ የቀብር ስነ ስርዓት ላይ ቶማስ አልተሳተፈም ነበረ። ቅዱስ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችንን ስታርግ ያገኛል። ሐዋርያው ቶማስም እጅግ በማዘን በመጀመሪያ የልጅሽን ትንሣኤ ሳላይ አሁን ደግሞ የአንቺን ሳላይ እያለ አዝኖ ሲናገር እመቤታችንም የእኔን ትንሣኤ ያየኸው በቅድሚያ አንተ ብቻ ነህ አለችው። ቶማስም ሐዋርያት ወዳሉበት ኢየሩሳሌም በደረሰም ጊዜ እመቤታችንን ቀበርናት ብለው ነገሩት። እሱም አውቆ ሚስጥሩን ደብቋቸው አይደረግም፣ ሞት በጥር መቃብር በነሐሴ እንዴት አላቸው። አንተ ቀድሞም የጌታን ትንሣኤ ተጠራጠርክ፣ አሁን ደግሞ የድንግልን መቀበር ትጠራጠራለህ አሉት። የእርሷንም መቃብር ሊያሳዩት ወሰዱት። መቃብር ቦታም ሄደው ሲከፈት የእመቤታችን አስክሬንን አጡት። ቶማስም የተደረገውን በአጠቃላይ ነገራቸው። እመቤታችን አርጋለች አላቸው። ለምስክርነትም ይሆን ዘንድ ሰበኗን አሳያቸው። እነሱም በመደነቅ ለበረከት ይሆናቸው ዘንድ ሰበኗን ቆራርጠው ወደ የሀገረ ስብከታቸው ሄዱ። በዓመቱም ቶማስ ትንሣኤሽን አይቶ እኛ እንዴት ይቀርብናል ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 ቀንም ትኩስ በድን አድርጎ አምጥቶም ሰጣቸው። ከቀበሯትም በኋላ በነሐሴ 16 ተነስታ በይባቤ መላእክት ወደ ሰማይም አርጋለች። ከሺህ ዓመታትም በፊት መዝሙረኛው ዳዊት በወርቅ ልብስ ተጎናጽፋ ተሸፋፍና ንግስቲቱ በቀኝ ትቆማለች ሲል የተናገረው ትንቢት ይህንኑ የእመቤታችንን ክብር የሚያመላክት ነው። መዝሙረ ዳዊት ምዕራፍ 44 ቁጥር 9። ጾመ ፍልሰታን የጀመሩት ሐዋርያት ናቸው። ስርዓትንም ያዘጋጁልን ራሳቸው ናቸው። ከሰባቱ አጽዋማትም እጅግ ተወዳጅና ተናፋቂም ናት። ታዲያ ይህችን ጾም ካህናትና ምዕመናን ክብር በሚያሰጥ መልኩ እንደየአቅም ይፈጽሟታል። የቻሉት ገዳማት ሄደው ጥሬ ቆርጥመው ውሃ እየተጎነጩ ክብርን ያገኛሉ። የእኔ ቢጤው ደካማ ደግሞ ጠዋት ማታ ወደ ደጇ እየተመላለሰ አደራሽን ድንግል ይላታል።